በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ኃይል ቆሞስ አባ ገብረ ሚካኤል የካቴድራላችን ሰባኪ ወንጌልና ጸሎት አሳራጊ፣ ክቡር ወንድማችን መምህር አፍቀረ ቂርቆስ፣ ክቡር ወንድማችን ዲያቆን ልዑል ንጋቱ፣ እንዲሁም ክቡር ወንድማችን ዘማሪ ዲያቆን ዘርአ ዳዊት እንዳልካቸው፣ ክቡራን እንግዶች በመሀልም ያላችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። ሳምንት ዕለት ስለምን በልባችሁ ክፉ ታስባላችሁ የሚለውን ቃል አንስተን ክፉ የተባለው ምንድን ነው የሚሉትን የተወሰኑ ነጥቦችን አይተኛን። ክፉ የተባለው አንደኛ ይሳደባን፣ ይህ ሲሳደባን ብለው መናገራቸው፣ ሁለተኛ ሐሜታቸው፣ የሐሜትን ምንነት በዝርዝር አይተናል። ሶስተኛ ንቀታቸው፣ አራተኛ አለማስተዋላቸው፣ አምስተኛ አለማመናቸው። እነዚህን ነጥቦች አንስተን ሳምንት በልባቸው ያሰቡትን ክፉ ብሎ ጌታ የገለጠውን በስፋት አይተናል። ከፈሪሳውያን ጋር አገናኝተን ከዛ ጌታችን መድኃኒታችን ኢየሱስ ክርስቶስ የትኛው ይቀላል? ለምንድን ነው በልባችሁ ክፉ የምታስቡት? ተነስተህ አልጋህን ተሸክመህ ሂድ ከማለትና ኃጢአትህ ተሰረየችልህ ከማለት የትኛው ነው የሚቀለው ብሎ እነዚህ ሁለቱን አነጻጽረው መናገሩና ለምንድን ነው እነዚህን ሁለቱን ያነጻጸረው የሚለውን በስፋት ሳምንት አይተናል። አልመለስበትም። ዩቲዩብ ላይ ተጭኗል። እሱ ላይ ማየት ይቻላል። ዛሬ የምንመለከተው ከዛሬ ጀምሮ ይህንን ክፍል ዛሬ የምናጠቃልልበት ነው። የሰው ልጅ ኃጢአትን የማስተስረይ ስልጣን በሚለው ርዕስ ከዚህ ጀምሮ እንመለከታለን ማለት ነው። የማቴዎስ ወንጌል ምዕራፍ 9 ቁጥር 6 ላይ ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ ይላል። የማቴዎስ ወንጌል ምዕራፍ 9 ቁጥር 6 ላይ የመጀመሪያው እንግዲህ ነገር ግን በምድር ላይ የሚል ነው። ይሄ በምድር የሚለው አነጋገር የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ኃጢአት የሚሰራው የመጀመሪያው በምድር ስለሆነ ነው። በምድር በሚሰራው ስራ ነው ኃጢአት የሚሰረየው። ወይም ደግሞ በተለያየ መንገድ ምድር ላይ ያሉ ሰዎች ስለ ሙታን ወደፊት እንመጣበታለን በሚጸልዩት ጸሎት በተሰጠ ወይም ምድር ላይ በተሰራው ስራ መሰረት በተሰጠ ኪዳን መሰረት በምድር ላይ ነው ኃጢአትን ማስተስረይ የሚቻለው። ያ ነው ወደ ሰማይ የሚያበቃውና ስለዚህ የመጀመሪያው ንግግር ነገር ግን በምድር ላይ ብሎ የሚያስቀምጠው ለዛ ነው። ኃጢአትን የማስተስረይ ሂደት የሚከናወነው ሰማይ ላይ አይደለም፣ ምድር ላይ ነው፣ መሬት ላይ ነው የሚከናወነው። ንስሐ መግባት ሰማይ ላይ አይደለም። ንስሐ መግባት ገነት ከተገባ በኋላ፣ ንስሐ መግባት ሲኦል ከተገባ በኋላ አይደለም። ንስሐ መግባት ነፍስ ከስጋ ከተለየ በኋላ አይደለም። መልካም ስራ መስራት ከሞት በኋላ አይደለም። ንስሐ መግባት፣ መልካም ስራ መስራት፣ ምጽዋት፣ ጾም፣ ጸሎት የሚባሉት ነገሮች አጠቃላይ የቤተ ክርስቲያን ስርዓቶች በሙሉ ቅዱሳት ምስጢራት የሚባሉት በሙሉ በምድር ላይ የሚከናወኑ ናቸው። በምድር ላይ ተከናውነው መሬት ላይ ተከናውነው ወደ ሰማይ የሚወስዱ መንገዶች ናቸው። ይሄን ለመግለጥ በምድር ላይ ብሎ ጌታ ይህን ቃል ይጠቀማል። ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ ይላል። የሰው ልጅ የሚለውን ቃል የተወሰኑ ነጥቦችን ላስቀምጥ። በነገራችን ላይ ይሄ የሰው ልጅ የሚለው ቃል በማቴዎስ ወንጌል ብቻ 31 ጊዜ ተጠቅሷል። በጣም ብዙ ቦታ ታገኙታላችሁ። ያው የምናየው አሁን የማቴዎስን ወንጌል ብቻ ስለሆነ እንጂ የማርቆስን ወንጌል፣ የሉቃስን፣ የዮሐንስን ወንጌል ሙሉ ብትመለከቱ ጌታ ራሱን ሲገልጥ ራሱን ሲጠራ የሰው ልጅ ብሎ ነው የሚጠራው። እና ይህ አጠራር እጅግ በጣም እጅግ በጣም ብዙ ጽንሰ ሐሳቦችን፣ ብዙ ሐሳቦችን፣ ብዙ ምስጢራትን የያዘ ነው።
ግዕዙ ወልደ እጓለ እመሕያው ብሎ ያስቀምጠዋል። ይሄ ቃል፣ ይሄ ወልደ እጓለ እመሕያው የሚለው ቃል እስካሁን ድረስ አቻ ትርጉም የለውም። አቻ የሚባል ትርጉም እየተሰበረ ነው የሚፈታው፣ የሰው ልጅ ተብሎ የሚፈታው። በዕብራይስጡ ቋንቋ የአዳም ልጅ እንደሚል አለቃ ኪዳነ ወልድ ክፍሌ ይናገራል። ይሄ ወልደ እጓለ እመሕያው የሚለውን የዕብራይስጡ ቋንቋ የአዳም ልጅ ብሎ ይገልጠዋል። የግሪኩ ቋንቋ ደግሞ የሰው ልጅ ብሎ፣ አማርኛው መጽሐፍ ቅዱስ ከግዕዙ ብቻ ሳይሆን ከግሪኩም ጭምር የመጣ ስለሆነ በዚህ ምክንያት የሰው ልጅ የሚለውን ይጠቀማል። ግዕዙ ደግሞ ወልደ እጓለ እመሕያው የሚለው አራት ቃላትን የያዘ ነው። ወልድ የሚል አለ አንደኛ፣ እጓል የሚል አለ ሁለተኛ፣ እም የሚል አለ ሶስተኛ፣ ሕያው የሚል አለ። እነዚህን አራት ነገሮችን የያዘ ነው። በብዙ አይነት ደግሞ አፈታት ይፈታል። ያው ሊከብድ ይችላል። ይሄኛው ወልደ እጓለ እምሄው ተብሎ ይፈታል። ወልደ እጓለ መህያው ተብሎ ይፈታል። ወልደ እጓለ ምህያው ተብሎ ይፈታል። ወልደ እጓለ መህያው ሲባል መ የሚለው መሬት ማለት ነው እና ወልደ እጓለ መህያው ሲባል እሳት ኖር ማለት ነው። ወልደ እጓለ መህያው ሲባል የህያው የተገኘበት የመሬት የልጅ ልጅ ማለት ነው። ስለዚህ ክርስቶስ በዚህ አንቀጽ ሲተረጎም የመሬታዊ የአዳም ልጅ የልጅ ልጅ ተብሎ ይፈታል ማለት ነው። በጣም ብዙ ምስጢራትን የያዘ ነው። እነዚህን ለመፍታት ምናልባት ጊዜ ስለሚፈልግብን ማለት ነው። ምህያው ተብሎ ደግሞ ሲፈታ መኖሪያ ማለት ነው። በሕይወት መኖሪያ፣ በመዳን መኖሪያ፣ በድህነት መኖሪያ ማለት እና ወልደ እጓለ ምህያው ሲባል በሕይወት የመኖሪያ የልጅ ልጅ ተብሎ ይፈታል። የሰው ልጅ የሚለው እነዚህን ሀሳቦች የያዘ በጣም ብዙ። እንዲያውም ወልደ እጓለ እምሄው ደግሞ የሚለው ሲፈታ የአያት የልጅ ልጅ ተብሎ ጭምር ይፈታል። አያት የሚባለው በጣም ይሄም ብዙ ምስጢር አለው። አያቱ አባቱ የሆነ በዚህ የሚፈታበት አንቀጽ አለ። እመቤታችን ቅድስት ድንግል ማርያም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እናትም እህትም ተብላ ትጠራለች። ከዛ ሔዋን ደግሞ እንደ አያት ተደርጋ ትወሰዳለች። ወልደ እጓለ እምሄው የሚለው የአያት የልጅ ልጅ የሚለውን ማሳየት ይችላል። የሔዋን የልጅ ልጅ የማርያም ልጅ ወልደ ማርያም የሚለውን ጽንሰ ሐሳብ ይሰጣል። እና ይሄ የሰው ልጅ የሚለው ሐሳብ እጅግ እጅግ በጣም ብዙ ምስጢራትን የያዘ ነው። ስለዚህ በማቴዎስ ወንጌል የመጀመሪያው የማቴዎስ ወንጌል ምዕራፍ 8 ቁጥር 20 ላይ የሰው ልጅ ብሎ ራሱን ጠርቷል። ይሄ ሁለተኛው ነው። ወደፊት እናየዋለን፣ እንደያገባቡ እንመለከተዋለን። የማቴዎስ ወንጌል ምዕራፍ 8 20 ላይ ብቻ፣ ምዕራፍ 1 ላይ የለም። ምዕራፍ 2፣ 3፣ 4፣ 5፣ 6፣ 7 ላይ የሰው ልጅ የሚለውን ቃል ጌታ አልጠቀሰውም። እስከዚህ ጊዜ ድረስ ግን ዝም ብሎ ልክ ምዕራፍ 8 ቁጥር 20 ላይ እና እዚህ ምዕራፍ 9 ቁጥር 6 ላይ ራሱን ክርስቶስ የሰው ልጅ ብሎ ይጠራል። ለምን የሚለውን ከወደፊቱ ሐሳቦች ጋር አገናኝተን በደንብ እንመለከተዋለን። እና በማቴዎስ ወንጌል ምዕራፍ አጠቃላይ በወንጌሉ ላይ 31 ጊዜ የሰው ልጅ የሚለው ተጠቅሷል። ይሄ ደግሞ የሚያሳየው በሌላ መልኩ የሰው ልጅ ብሎ ራሱን ሲጠራ ክርስቶስ ሰው በመሆኑ የማያፍር መሆኑን ያሳያል። የእኛን ስጋ በመልበሱ፣ የእኛን ስጋ በመዋሃዱ፣ የእኛ ዘመድ በመሆኑ፣ የእኛ ወንድም በመሆኑ፣ እኛን ወንድሞቼ በማለቱ አያፍርም። ይህንን የሚያመለክት ነው። ሐዋርያው ቅዱስ ጳውሎስ ተርጉሞታል። ዕብራውያን ምዕራፍ 2 ቁጥር 13 ላይ ኢየኀፍር አኀውየ ብሂሎቶሙ፣ ወንድሞቼ ማለትን አያፍርም። ምክንያቱም ኃጢአታችንን ንጹሕ አድርጎታል። ኃጢአትን ማስተስረይ የሚባለው እሱ ስለሆነ እኛ ላይ ያለውን ኃጢአት አስወግዶ፣ እኛ ላይ ያለውን በደል፣ እኛ ላይ ያለውን ነውር በደሙ አጥቦ እኛን ወንድሞቼ ብሎ ይጠራል። ይህንን የሚያሳይ ነው። የሰው ልጅ ብሎ ራሱን በተደጋጋሚ የሚጠራው የማያፍር መሆኑን የሚያሳይ ነው። ይሄ ብቻ ሳይሆን ደግሞ አምላክነቱን ጭምር ያሳያል። ኃጢአትን የማስተስረይ ስልጣን ለሰው ልጅ እንደተሰጠ እንድታውቁ የሚለው ኃጢአትን ማስተስረይ የእግዚአብሔር ስልጣን ነው፣ የእግዚአብሔር ፈቃድ ነው። እርሱ ደግሞ ሰው ሆኗል፣ ስጋ ለብሷል። ኃጢአትህ ተሰረየችልህ ብሎ ተናግሯል። ሰው ሆኖ ስጋ ለብሶ ኃጢአትህ ተሰረየችልህ ብሎ ከተናገረ እሱ እግዚአብሔር ነው ማለት ነው። እሱ ማን ነው ማለት ነው? እሱ ማን ነው ማለት ነው? ይሄ አምላክነቱን ያሳያል፣ እግዚአብሔርነቱን ያሳያል፣ ፈጣሪ መሆኑን ያሳያል። ምክንያቱም ኃጢአትን የማስተስረይ ሙሉ ስልጣን ሙሉ ፈቃድ ያለው እግዚአብሔርነት ያለው ስለሆነ፣ ይሄ የአብ የወልድ የመንፈስ ቅዱስ ስልጣን ስለሆነ፣ በእርግጥ ደግሞ ወደ ምስጢሩ ስንመጣ ይህንን ስልጣን ለሰው ልጆችም ሰጥቷል። በሐዲስ ኪዳን፣ በብሉይ ኪዳን ይሄ ያልነበረው እንጂ በሐዲስ ኪዳን አባቶቻችን ኃጢአትን የማስተስረይ ስልጣን አላቸው። ካህናቱ ማለት ነው። ከካህናቱ ጀምሮ፣ ከቀሳውስቱ ጀምሮ እስከ ፓትርያርኩ ድረስ፣ እስከ አርእስተ ሊቃነ ጳጳሳት ድረስ እስከ ፓትርያርኮቹ ድረስ ባለው ደረጃ ኃጢአትን ይቅር የማለት ስልጣን አላቸው። ከእግዚአብሔር ማልደው ስልጣናቸውን ተጠቅመው እግዚአብሔር ለጴጥሮስ የሰጠው፣ ጌታ ለጴጥሮስ የሰጠው፣ ለሐዋርያት አጠቃላይ የሰጣቸው ይህን ስልጣን ተጠቅመው ኃጢአት የማስተስረይ ስልጣን አላቸው። ጌታ እንዲህ ብሎ ተናግሯል። የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ ይላል። የመንግስተ ሰማያትን ምኖች? መክፈቻዎች። መክፈቻ ይሄ ቁልፉ የሚባለው ማለት እሱ በሩን አይደለም የሚሰጠን፣ መክፈቻው ማለት ነው። የመንግስተ ሰማያት ይሄ ቀላል ነገር አለ። አንድ ሰው ቁልፉ እጁ ካለ፣ እጁ ላይ ካለ ምን ማድረግ ይችላል? ይሄ የቤተ ክርስቲያን ቁልፍ ያለው ሰው ይሄን ቤተ ክርስቲያን ምን ማድረግ ይችላል? ከፈለገ ክፉ ካሰበ ማቃጠል ይችላል። ከፈለገ ማንደድ ይችላል። ከፈለገ መዝረፍ ይችላል። ቁልፉ እጁ ላይ ያለ ሰው ለበጎ ስናደርገው ይከፍታል። ለሌሎች ለአገልግሎቱ መጀመሪያ የሚገኘው ባለ ቁልፍ፣ ቁልፍ የያዘ ሰው ነው። መንግስተ ሰማያትን መክፈት መቻል፣ መዝጋት መቻል፣ ሰዎችን ማስገባት መቻል፣ ይሄ ስልጣን፣ ይሄ በጣም በጣም ከባዱ ንግግር ነው። በነገራችን ላይ ቅዱስ ጴጥሮስ ይህንን ስልጣን የተቀበለው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ሲመሰክር ነው። ካህናቱ ይሄን ይመሰክራሉ። ቅስና ሲቀበሉ፣ ክህነት ሲቀበሉ የመጀመሪያው ይሄ ሃይማኖታቸው ወልድ ዋህድ ብለው አምነው እዚህ ላይ ነው ክህነታቸው የሚመሰረተው ማለት ነው። የእነሱ ብቻ ሳይሆን ከዚህ በፊት ብዙ ጊዜ እንደምገልጠው የእኛም ጭምር። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ ይልና በምድር የምታስረው ሁሉ ይላል። በምን የምታስረው ሁሉ? በምድር የምታስረው ሁሉ በሰማያት ይላል የታሰረ ይሆናል። ስልጣናቸው እዚህ የሚቀር ብቻ አይደለም። እዚህ ያስረውት ሰማይ ላይ የታሰረ ነው። እነሱ ያሰሩትን፣ ካህናቱ ያሰሩትን ማንም አይፈታውም። እግዚአብሔር ራሱ ፈቃዱን ለካህናት አሳልፎ ሰጥቷል። ይሄ በጣም በጣም ትልቅ ስልጣን የሚባለው ወይም ደግሞ በሐዲስ ኪዳን ትልቁ ጸጋ የሚባለው፣ ጸጋ ተብሎ የሚጠሩ ሶስት ነገሮች አሉ። የመጀመሪያው ስልጣነ ቀሳውስት የሚባለው ነው። ሁለተኛው ስጋ ወደሙ የሚባለው ነው። ሶስተኛው ልጅነት የሚባለው። እነዚህ ናቸው ጸጋዎች የሚባሉት። ልጅነት የሚባለው የእግዚአብሔር ልጅ የመሆን ጸጋ ማለት ነው። ብዙ ጊዜ እንደምንገልጠው ውሃው ተባርኮ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ተብሎ ተባርኮ እኛ በዛ ተጠምቀን የእግዚአብሔር ልጆች ተብለን፣ ይሄ ጸጋ። ካህናቱ እኛን በንስሐ አማካይነት፣ በቅዱሳት ምስጢራት አማካይነት፣ በቡራኬ፣ በቅዳሴው፣ በተለያዩ ምስጢራት የሚለውጧቸው ነገሮች እነሱ ጸጋ ተብለው ይጠራሉ። ስልጣነ ቀሳውስት ጸጋ። ስጋ ወደሙ ህብስቱ ተለውጦ ስጋ ሆኖ፣ ወይኑ ተለውጦ ደም ሆኖ፣ የጌታ ስጋና ደም ሆኖ የምንቀበለው ይሄ ጸጋ ስጦታ ይባላል። ጸጋ ማለት በባህሪው ያለ ዋጋ የሚሰጥ፣ የማይከፈልበት፣ በነፃ የሚሰጥ ማለት ነው። እሱንም ያሳየው ለመስቀል የሚከፍል ማንም ሰው የለም። መስቀል ለመሳለም፣ ልጅነት ለመቀበል የሚከፍል ማንም ሰው የለም። ተመጣጣኝ ክፍያም የለም። ቅዳሴ ለማስቀደስ የሚከፍል፣ ስጋ ወደሙን ለመቀበል ለመቁረብ የሚከፍል አንድ ሰው የለም። የሚገባንን አስራታችንን በኩራታችንን ልናወጣ እንችላለን። ለምንቆርበው ቁርባን ለስጋ ወደሙ ግን አንከፍልም። ይሄ ጸጋ ይባላል። ጸጋ ማለት እንዲያውም በቀጥታ ሲተረጎም በከንቱ የተሰጠ ማለት ነው። በከንቱ ማለት ምን ማለት ነው? እኛ ምንም ሳንከፍል እንዲሁ የሚገኝ ማለት ነው። እንዲሁ የሚገኝ ማለት ነው። ለምሳሌ አይናችንን ብንመለከት ጸጋ ነው፣ አንከፍልበትም። ጆሮአችንን አንከፍልበትም፣ እግራችንን አንከፍልበትም፣ አየሩን አንከፍልበትም። ይሄ ጸጋ ነው። በዚህ አንቀጽ ሲተረጎም ተፈጥሮ በአጠቃላይ የተፈጥሮ አካላችን ጸጋ ነው፣ አንከፍልበትም። ብንከፍልም ተመጣጣኝ ነገር መክፈል አንችልም፣ አይገኝም። ይሄ ጸጋ ይባላል። ስለዚህ ኃጢአትን የማስተስረይ ስልጣን ለአባቶቻችን የተሰጠ በምድር የምታስረው ሁሉ ነው የሚለው። እኔ በጣም የሚገርመኝ ደግሞ ይሄኛው ሁሉ ነው የሚለው። ሁሉ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ ደግሞ በሰማያት ምን ያለ ይሆናል? ምን ያለ ይሆናል? የተፈታ ይሆናል። በምድር የሚፈታው በሰማይ በአባቶቻችን የማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ። በነገራችን ላይ ጸሎተ ፍትሐት የሚከናወነው ከዚህ አንጻር ነው። ፍትሐት የሚባለው ራሱ ቀጥታ ትርጉም መፍታት ማለት ነው። መፍታት፣ መፍረድ፣ መመስከር፣ መክፈት እንደዚህ ተብሎ ነው የሚፈታው። መክፈት የሚለው ፍች የሚገናኘው የመንግስተ ሰማያትን መክፈቻ እሰጥሃለሁ ከሚለው ቃል ነው። ቤተ ክርስቲያን ወልደ እግዚአብሔር ገብረ እግዚአብሔር፣ ወልደ ማርያም ገብረ ማርያም፣ ወለተ ማርያም ወልደ ማርያም፣ ወለተ ሥላሴ ገብረ ሥላሴ ብላ አስከሬን አምታ የምትፈታው፣ ጸሎተ ፍታት የምታከናውናቸው ይሄ ስልጣን ለቤተ ክርስቲያን ስለተሰጠ ነው፣ ለአባቶቻችን ስለተሰጠ ማለት ምስክርነትም ጭምር ነው። በነገራችን ላይ መክፈት የሚለው የመንግስተ ሰማያትን መክፈቻ መክፈት ነው። መፍታት የሚለው የታሰረውን መፍታት የሚያሳይ ነው። መመስከር የሚለው ደግሞ ይሄ ሰው ልጅነትን በ40 ቀን፣ ይሄ ሰው ልጅነትን በ80 ቀን ሴት ከሆነች የተቀበለች የተቀበለ ሰው ነው የሚለውን ምስክርነት የሚሰጥበት ሂደት ነው። ፍታት ከዚህ ጋር የተገናኘ ነው። እንደውም ደግሞ ለቤተ ክርስቲያን የተሰጠውን ስልጣን ልንገራችሁ። ለካህናት ብቻ አይደለም፣ ለእናንተ ራሱ የተሰጠ ስልጣን አለ። ለእኔና ለእናንተ ለህብረታችን ለአንድነታችን ደግሞ የተሰጠ ስልጣን አለ። የሰው ልጅ ኃጢአትን የማስተስረይ ስልጣን፣ የመፍታትና የማሰር ስልጣን ማለት ነው። በህብረት በጣም ብዙ ጊዜ በገጠር አካባቢ እንዲህ አይነት ነገሮች አሉ። ማህበረሰቡ በክርስትና በሃይማኖትም እንኳን ባይሆን ማህበረሰቡ የራሱ የሆነ አንድን ሰው የሚያገልበት የራሱ የሆነ ባህል አለ፣ እሴት አለ። ለምሳሌ አንድ ሰው እንዲታረቅ ሽማግሌዎች ተልከው አልታረቅም ካለ ተደጋጋሚ ተጠይቆ የፈለገ ቢበደል የሚካሰውን ተክሶ አልታረቅም ካለ ተደጋጋሚ ተጠይቆ ማህበረሰቡ ሰውየውን ይለየዋል። እሳት መጫር አይችልም። ከእሱ ጋር አብሮ መንገድ የሚሄድ ሰው የለም። ቢታመም የሚጠይቀው የለም። ቢሞት አስከሬኑን የሚያነሳ የለም። ገበያ አብሮት የሚሄድ የለም። የሚያወራው የለም። እንዴት አደርክ የሚለው እንዴት ዋልክ የሚለው የለም። ሰው ቢታመምበት የሚደርስለት የለም። በጣም ከባድ ውሳኔ ነው ይሄ። ትልቅ የማህበረሰብ ውሳኔ። ይሄ ወንጌል ላይ አለ። ወንጌል ላይ አለ። ወንድምህን መጀመሪያ የብቻ አድርገህ ጠይቀው። ከዛ ቀጥለህ በሚቀርበው ሰው በወንድሙ በወንድምህ የጋራ ዘመድ በሆነ ሰው አስጠይቀው። እምቢ ካለ ለቤተ ክርስቲያን ንገር። ቤተ ክርስቲያንን እምቢ ካለ እንደ አረማዊ ሃይማኖት እንደሌለው ሰው ይሁን ነው የሚለው። አልታረቅም ያለ ሰው፣ እምቢ ያለ ሰው፣ ይሄ የወንጌል ሐሳብ እኔ ይገርመኛል። ይሄ በገጠር አካባቢ ያሉ ሰዎች ወንጌሉን ይኖሩታል። እንደኛ ሳያነቡት፣ ብዙ ጊዜ ሳይሰሙት፣ ብዙ ጊዜ ሳይናገሩት፣ የማቴዎስ ይሁን የማርቆስ የሉቃስ ይሁን የዮሐንስ መሆኑን ሳያውቁ ግን በሕይወት ይገልጡታል። ኢትዮጵያ ውስጥ በጣም በብዛት እንደተሰበከ የሚታወቀው በዚህም ጭምር ነው። ባህል ሆኖ ስለገባ ማለት ነው። በእርግጥ በዚህ በኩል ደግሞ የቀድሞዎቹን ሰባኪያን አለማድነቅ አይቻልም። እንዴት አድርገው የማህበረሰቡ ልብ ውስጥ እንደከተቱት ማለት ነው። ዛሬ አስቸግሮናል። ብዙ በሚያነቡ ሰዎች፣ ብዙ በሚያውቁ ሰዎች፣ ብዙ በሚራቀቁ ሰዎች አይምሮ ወንጌልን መሳል፣ ሐዲስ ኪዳንን ማስተማር፣ የቤተ ክርስቲያንን ስርዓት ማስረጽ ከብዶን፣ እነሱ ግን በምን አይነት መንገድ አላውቅም አያውቅም በሚባል ማህበረሰብ ልብ ውስጥ ጭንቅላት ውስጥ እንዴት አድርገው እንዳተሙት እጅግ በጣም ያስደንቃል። በእውነት የእነሱ በረከት በሁላችንም ላይ ይደርብን። እንዲህ ይላል የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እላችኋለሁ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ከተናገረ እውነት የሚለው መሐላ ነው። ቃሉ የሚታጠፍ አይደለም፣ የታወቀ ነው። ግን እንድታስተውሉት ብዬ ነው። ጌታ ሲናገር እውነት እውነት እላችኋለሁ ብሎ ከተናገረ በራሱ እየማለ ነው። ምክንያቱም እውነት እሱ ራሱ ስለሆነ ለእመቤታችን ሲምልላት ቃል ኪዳን ሲገባላት አማንየ ብዬ በራሴ ማልኩልሽ ይላል ሰኔ ጎልጎታ ላይ። እኔ እጅግ በጣም ውስጤን የሚነካኝ ቃል ነው። እውነቴን ነው ብዬ በራሴ ምዬልሻለሁ ይላታል። እውነት እሱ ራሱ ስለሆነ፣ እውነት እግዚአብሔር ስለሆነ፣ ስለዚህ እውነት እላችኋለሁ ብሎ ሲናገር ይሄ ቃል ማይታጠፍ ማይሻር ኪዳን የጸና ዘላለማዊ ኪዳን ነው። እውነት እላችኋለሁ ይልና በምድር የምታስሩት ሁሉ ይላል። ይኸው ለእኛ የተነገረ ነው። መጀመሪያ ለቤተ ክርስቲያን የተነገረ ነው። የማቴዎስ ወንጌል ምዕራፍ 18 ሙሉ ነገረ ቤተ ክርስቲያን የተነገረበት ነው። የኔና የእናንተ ህብረት። እንዲያውም ቁጥር 20 ላይ ስትመለከቱ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት ሁናችሁ በስሜ ብትሰበሰቡ ይላል። በምኔ ብትሰበሰቡ? በስሜ ብትሰበሰቡ በምናችሁ እገኛለሁ ይላል። በመካከላችሁ እሆናለሁ ይላል። ክብር ይግባው። በመካከል አሁን በመካከላችን አለ። የተሰባሰብነው በእርሱ ስም ስለሆነ እኔ ይሄን ቃል ስናገር ይነዝረኛል። እውነቴን ስለሆነ ስለማምንበት ጌታ በዚህ ሰዓት አለ ብዬ ስለማምን እያንዳንዳችንን ስለሚነካ እያንዳንዳችንን ስለሚጎበኘን ስለሚዳስሰን ስለሚባርከን በጣም ከባድ ቃል ነው ይሄ። በመካከላችን ሆኖ በስሙ ምንም አይነት ዓላማ የለንም። የፖለቲካ ጉዳይ ልናወራ አይደለም የተገናኘ ነው። የሌሎች የግለሰቦችን ነገር ልናወራ አይደለም የተገናኘ ነው። ስለ ዓለም ጉዳይ ልናወራ አይደለም የተገናኘ፣ ስለ ወንጌል ልንነጋገር ነው የተገናኘ። በስሙ ነው የመጣ ነው።
ማንም እዚህ ውስጥ በእርግጠኝነት በእርሱ ስም ያልመጣ፣ ወንጌል ለመስማት ያልመጣ፣ ያልተቀመጠ ማንም የለም። ስለዚህ ይሄ ሰው ይባረካል። እና በመካከላችሁ ግን ሁለት ወይም ሶስት ሆናችሁ ነው። ይሄ ነው ቤተክርስቲያን የምትባለው፣ ይቺ ነች። ቤተክርስቲያን የሚባለው ሶስት ትርጉም አለው። ህንፃው አለ፣ እኔ ያለሁ ግለሰቡ ማለት ነው። እያንዳንዳችሁ ህብረታችን፣ አንድነታችን ደግሞ ከምንም በላይ በየትኛውም ቦታ ህንፃ ቤተ ክርስቲያኑ በሌለበትም ቦታ ጭምር፣ ብዙ አስቸጋሪ ሁኔታ ባለበት ቦታ፣ በባህር ላይም ቢሆን፣ በመርከብ ላይም ቢሆን፣ በበረሃ ላይም ቢሆን፣ በጦርነትም ላይ ቢሆን፣ ሁለት ወይም ሶስት ሆነው በእርሱ ስም የተሰባሰቡ ሰዎች እሱ ቤተ ክርስቲያን ነው። እነሱ ቤተ ክርስቲያን ናቸው። በእርሱ ጦርነት ውስጥ ሆነው እኮ ነው ወታደሮቹ እየተዋጉ ሊሆን ይችላሉ። ግዳጅ ኖሮባቸው ሀገራዊ ተልእኮ ለመወጣት በተለያየ ቦታ በየድንበሩ የሚያሳልፉ ይኖራሉ። በእርሱ ስም ማህበር የሚጠጡ፣ ጽዋ የሚጠጡ፣ ስዕል አስረው ስዕል ይዘው የሚዋጉ ወታደሮች አሉ። በጣም ብዙ የእግዚአብሔር ነገር እየመሰከሩ የሚኖሩ አሉ። ተገደው ሰው መግደል አምሯቸው አይደለም፣ ደም ጠምቷቸው አይደለም፣ መግደል ፈልገው አይደለም፣ ሰዎችን ማጥፋት ፈልገው አይደለም። ግን ግዳጃቸውን ለመወጣት በየትኛው መስክ ነው እያልኩ ያለሁት፣ በዚህ በዛ አይደለም። በየትኛው መስክ ከእግዚአብሔር ጋር ግንኙነት ያላቸው ሰዎች አሉ። እሱ ቤተክርስቲያን ነው። ሁለት ወይም ሶስት ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኝ። ይችን ቤተክርስቲያን ነው እንዲህ የሚለው፣ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል ይላል። ጸሎተ ፍታት ወደዛ ልመልሳችሁና ካህናት ብቻ አይደሉም የሚጸልዩት፣ ሁላችን ተሰብስበን ነው የምንጸልየው። በጣም ብዙ የሚጸልዩ ሰዎች አሉ። በነገራችን ላይ ጸሎተ ፍታት ሲከናወን ለሙታን ነፍስ ብቻ የሚደረግ ጸሎት አይደለም። በመሰረቱ መታወቅ ያለበት ስለ ሙታን ነፍስ ጸሎት ሲደረግ፣ ምጽዋት ሲመጸወት ቋሚዎችም ጭምር ይሄን የሚያደርጉት ሰዎች ቤተሰቡ በአጠቃላይ ዘሩ ጭምር እንዲባረክ የሚጸለይበት ጸሎት ነው። አሁን አንዳንዱ ሰው የሚመስለው ፍታት ሲደረግ ድግስ ደግሶ ቄስ ማብላት የሚመስለው ሰው አለ። በቃ አሁን ያለው ትውልድ ያው እናቶቻችን አባቶቻችን ጋር ችግር የለም። አሁን ያለው ትውልድ ቄስ ሆዳም ነው ብሎ ያስብና በቃ እነሱ ለመብላት ነው እንደዚህ ነው የሚያደርጉት ብሎ ነው የሚያስበው። እጅግ በጣም ከባድ ነገር ነው። በጣም አርቆ ያለማሰብ፣ በሚበሰብስ እንጀራ፣ በሞተ እንጀራ፣ በሚከረፋ ቢያድር በሚሸት እንጀራ የሰው ልክ ማስቀመጥ እጅግ በጣም ከባድ ነው። ያ የሚያሳየው የእኛን ዝቅጠት እንጂ የሌላውን አይደለም። እንዲህ አይነት አስተሳሰብ ያለው ሰው ካለ በቤተ ክርስቲያን እንዲህ አይነት ነገሮች ሲከናወኑ እግዚአብሔር እነዚህ ነፍሳት፣ በነገራችን ላይ እስከ ሲኦል ማነው እስከ ዕለተ ምጽአት ድረስ ሲኦል ውስጥ የሚኖሩ ነፍሳት እየወጡ ይኖራሉ። ዛሬ ዛሬ የሚወጡ ነፍሳት አሉ። ነገ የሚወጡ ነፍሳት አሉ፣ ተራቸውን የሚጠብቁ። እግዚአብሔር ባወቀ እኛ አይደለንም የምናስወጣቸው። ለምሳሌ ለቅዱሳን የሚሰጥ ቃል ኪዳን፣ ለቅዱስ ክርስቶስ ሰምራ የተሰጠ ቃል ኪዳን አለ። ለእነ አቡነ እስትንፋሰ ክርስቶስ የተሰጠ ቃል ኪዳን አለ። ይሄ ቃል ነፍስ ማውጣት ምን ማለት ነው ግን? ነፍሳትን ከሲኦል ማውጣት ማለት ጌታ እኮ እንዲህ ብሎ ነው የተናገረው። የዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ አማን አማን እብለክሙ፣ እውነት እውነት እላችኋለሁ፣ ዘየአምን ብየ፣ የሚያምንብኝ፣ ግብረ ዘአነ እገብር ውእቱሂ ይገብር ወዘየዐቢ እምኔሁ ይገብር፣ እኔ የምሰራውን ስራ ይሰራል ከዚህም በላይ ይላል። ከዚህም በላይ እሱ የሰራው ምንድን ነው? እሱ ድውይ ፈውሷል፣ ሙት አስነስቷል፣ ለምጻም አንጽቷል። ልክ ነው። ነፍሳትንም ከሲኦል አውጥቷል። አይከፈልም። የጸጋ አምላክነት የሚባለው እናንተ አማልክት ናችሁ የሚለው ቃል ለእነ አቡነ ተክለ ሃይማኖት ሳይከፈል ይሄ ኪዳን ተሰጥቷል። እሱ ነው ቤተክርስቲያን የሚያምንብኝ ነው የሚለው። ቤተክርስቲያን ታምንበታለች። ቤተክርስቲያን ስለምታምን የሙታንን ነፍስ ከሲኦል እንዲያወጣ ትጸልያለች። እንዲህ ብሎ በተናገረው ቃል መሰረት አሁንም ቁጥር 19 ጀምሮ ከእናንተ ማናችሁም ተስማምታችሁ፣ እኔ ይገርመኛል ይህ ቃል፣ ከእናንተ ማናችሁም ተስማምታችሁ ማንኛውንም ነገር ብትጠይቁኝ ይላል አደርግላችኋለሁ ይላል። ማንኛውንም ነገር አልተዘረዘረም። ማንኛውንም ግን የመጽሐፍ ቅዱስ ቃል ነው። እነዚህ ቃላት በሕግ ደረጃ ቢሆን እንዴት ነው የሚመነዘረው? እንዴት ነው የሚታየው? ለምንድን ነው መጽሐፍ ቅዱስ ላይ ሲያርፍ በደንብ የማናየው? ማንኛው ማለትም ማለት ነው። አንድ ሕግ ለምሳሌ አንድን ሰው ማንኛውንም ንብረት የሰረቀ ሰው በዚህ አንቀጽ በዚህ ይቀጣን ብሎ ቢናገር ማንኛውንም የሚለው ምንን ሊጨምር ይችላል? ሳንቲምን፣ በሬን፣ ምንንም ሊጨምር ይችላል። የትኛው ነው? ማንኛውም የሚለው ቋንቋ ካግባባን በየትኛውም ቢተረጎም ማንኛውንም ጉዳይ እግዚአብሔርን የመጠየቅ መብት ስልጣን ተሰጥቶናል። ፍትሐት ማለት እሱ ነው። በዚህ ላይ ደግሞ ጸሎተ ፍትሐት ሲከናወን ቤተክርስቲያን ሰዎችን ሙተዋል ብላ አታምንም። እንዲህ ነው የምታስተምረው። ነፍስ ከስጋ ተለይቷል ብላ ነው የምታስተምረው። ነፍስ ከስጋ ተለይቷል፣ በነፍስ ግን ሕያው ነው። ትንሣኤ ዘጉባኤ አለ፣ ነፍስና ስጋ ተዋህደው ይነሳሉ ብላ ቤተክርስቲያን ታምናለች፣ ትጠብቀዋለች። ጌታዋን በዚህ መልኩ ነው የምትጠብቀው። ቃል አላት፣ የተሰጣት ኪዳን አለ፣ የተሰጣት ቀለበት አለ። እሱን የኪዳን ቀለበት ቤተክርስቲያን ጣቷ ላይ አስራ የሙታን አምላክ አይደለም የሕያዋን አምላክ ነው እያለች ትጸልያለች። እርሱ ራሱ በተናገረው መሰረት የማቴዎስ ወንጌል ምዕራፍ 22 ከቁጥር 29 ጀምሮ እንደተናገረው እግዚአብሔር የሙታን አምላክ አይደለም የሕያዋን አምላክ እንጂ ብሎ እነ አብርሃምን እነ ይስሐቅን እነ ያዕቆብን ይጠራል። አብርሃም የለም፣ የአብርሃም ስጋ ፈርሷን በስብሷን፣ የይስሐቅ ስጋ እንዲሁ፣ የያዕቆብ ስጋ እንዲሁ። ግን ጌታ በመጣበት ዘመን እንኳን ታሪኩን ሲናገር አብርሃም የት ነበር? ሲኦል ውስጥ ነበር። ሲኦል ውስጥ ምን እየሰራ? የእግዚአብሔር እጅ እንደ ድንኳን ሆናላቸው። ከመከራው ተሰውሮ አብርሃም ተቀምጦ ነበር። ከማን ጋር እያወራ? ከነዌ ጋር፣ ከባለጸጋው ጋር እያወራ። ይህን ተመልከቱ። እግዚአብሔር የሙታን አምላክ አይደለም፣ የሕያዋን አምላክ ነው። እና ቤተክርስቲያን በዚህ ስልጣን ነው ጸሎተ ፍትሐት በደንብ ይህንን ጽንሰ ሐሳብ እንደው በአእምሯችሁ እንድታብላሉትና እናንተ ወደምትደርሱበትም ከፍ እንድትሉ ፈልጌ ነው። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ። ይሄ እንግዲህ ለቤተ ክርስቲያን የተሰጠ ስልጣን ነው። ይህን ስልጣን የሰጠን አምላካችን እግዚአብሔር የተመሰገነ ይሁን። የሰው ልጅ ኃጢአትን የማስተስረይ ስልጣን የሚለው ሁለት ነገርን የሚያሳይ ነው ማለት ነው። አንደኛው የሰው ልጅ የሚለው ራሱን ነው። እርሱ ራሱ ኃጢአትን የማስተስረይ ስልጣን አለው፣ እግዚአብሔርነቱን ያሳየበት ሐሳብ መሆኑን ነው። ሁለተኛው የሰው ልጅ የሚለው ለካህናት ለአባቶቻችን ይተረጎማል። ሶስተኛ ደግሞ ለቤተ ክርስቲያን አጠቃላይ ይተረጎማል ነው። እኛ ተሰብስበን የምናወግዘው፣ እኛ ተሰብስበን አይሆንም የምንለው፣ ተስማምተን የምናወግዘው የምንለየውን ነገር እግዚአብሔር ይቀበለዋል ማለት ነው። ያ ማለት ነው በእኛ ሐሳብ እግዚአብሔር ይስማማን ማለት ነው። አንድነታችን ግን ወሳኝ ነውና አንድ እንድንሆን የእርሱ ቅዱስ ፈቃድ ይሁንልን። ኃጢአትህ ተሰረየችልህ ካለ በኋላና የሰው ልጅ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ ካለው በኋላ አልጋህን ተሸክመህ ወደ ቤትህ ሂድ ይለዋል። ምንህን ተሸክመህ? ምንህን ተሸክመህ? አልጋህን ተሸክመህ ወደ ቤትህ ሂድ ይለዋል። ለምንድን ነው እንዲህ የሚለውን ይህን ሐሳብ አንስተን ለማጠቃለል እንሞክራለን። ፍጹም ፈውስ መሆኑን ለማጠየቅ የመጀመሪያው ፍጹም ፈውስ ሽባ ሆኖ የመጣ ሰው ነው። አራት ሰዎች ተሸክመውት እንደመጡ በተደጋጋሚ አንስተነዋል። ጣራውን ነድለው ነው ያስገቡት ይህንን ሰው። ይሄ ሰው ቢያንስ እንደው አንድ እንኳን መረዳት ያለብን ትልቅ ጉዳይ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲቀርቡ እንዳው ቢያንስ ሰው ሲያስጨንቃቸው ትንሽዬ ከዛች ጀምሮ በእግሩ እየተጎተተ እንኳን መቅረብ ያልቻለ ሽባ ሰው ነው። ስለዚህ ይሄ ሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ቀርቦ ቃል ብቻ ተናግሮ ኃጢአትህ ተሰረየችልህ የሚለውን ብቻ ተናግሮ አልጋህን ተሸከምና ተነስ። ይህ ሰው አልጋውን ተሸክሞ ሕዝቡን በመካከል እየሰነጠቀው ሄደ እና ለምንድን ነው ሲባል የመጀመሪያው ፍጹም ፈውስ መሆኑን ለማጠየቅ አልጋውን መሸከሙ ሲታይ ፍጹም እንደዳነ ለማለት እንዴት ጤነኛ ሆነ፣ እንዴት በአንድ ጊዜ ሽባነቱ ለቀቀው የሚለውን ፍጹም ፈውስ መሆኑን ለማሳየት ነው የመጀመሪያው። ሁለተኛው ደግሞ ሁለተኛው ነጥብ ሲፈውስ ድካምን አስወግዶ የሚፈውስ መሆኑን። ምንን አስወግዶ? ድካምን አስወግዶ። ድካምን ማስወገድ ብቻ አይደለም፣ ኃይል ሰጥቶን ጭምር ነው የሚፈውሰው። አሁን በጣም ብዙ ጊዜ በሕክምና ያው ሐኪሞች በደንብ ታውቁታላችሁ፣ ባለሙያዎች ምናልባት ሰውየው ምግብ መውሰድ ካልቻለ የሚሰጡት ነገሮች አሉ አይደለም፣ አቅም የሚተኩለት በጣም ብዙ ፈሳሽ ከወጣው ሰውየው ፈሳሹን የሚተካለት ነገር፣ ምግብ የማይወስድ ከሆነ በጣም ብዙ ጊዜ ከደከመ እነዛን ነገሮች ሊያመጣጥን የሚችሉ መድኃኒቶች ይሰጡታል። ክርስቶስ ሲፈውስ ፍጹም ኃይል እንዲህ ይላል። የሉቃስ ወንጌል ምዕራፍ 6 ቁጥር 19 ላይ እንዲህ ይላል። እኔ በጣም ነው የሚገርመኝ ይሄ አነጋገር። ከእርሱም ይላል ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበር ይላል። ኃይል ወጥቶ ነው የሚለው። ምን አይነት ኃይል ነበር ይወጣ? ይሄን መግለጽ አንችልም። ምን አይነት ኃይል! ከእሳት የሚወጣው ኃይል ምን ያደርጋል? ከእሳት የሚወጣው ኃይል ምግብ ያበስላል። ከእሳት የሚወጣው ኃይል መዓዛ ይሰጣል፣ ጣዕም ይሰጣል። ከክርስቶስ የሚወጣ ኃይል አለ። ሕይወት የሚሰጥ፣ ፈውስ የሚሰጥ፣ እውቀት የሚሰጥ፣ ብርታት የሚሰጥ፣ አልጋ ማሸከም የሚችል ኃይል የሚወጣ አለ። ሲፈውስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች ሳያውቅ ሳያያቸው ማለት ነው፣ ሳያያቸው ሲዳስሱት ማን ነው የነካኝ ብሎ ይጠይቃቸዋል ሐዋርያት። ከሰው ጋር እየተጋፋህ ማን ነው የነካኝ ትላለህ ሲሉት ምንድን ነው የሚለው እሱ? አይ ሰው ነክቶኛል፣ ኃይል ሲወጣ ታውቆኛል ይላል። እንዲህ የሚለው ሰዎች ስለነኩት ብቻ አይደለም፣ የነኩት ሰዎች ሲፈወሱ ከእርሱ ኃይል ወጥቶ ነው እነዛን ሰዎች የሚፈውሳቸው። ለመግለጽ የሚከብድ ነው። አንድ ማውቀው ሰው ነበር እኛ ሀገር አካባቢና በጣም ይሄ ቁስል የሚያመው ሰው እግሩን በሆነ ምክንያት በጣም የሚያመው ሰው እግሩ ሊቆረጥ የደረሰ ሰው ነው። በጣም በጣም ከባድ ቁስል ማለት ነው። ያየሁት ነው ባይኔ እና በጣም ከባድ ቁስል ነው። በጣም ይሰቃያል። ሌሊት ሪ ይላል በቃ። እና ይሄ ባህል ሐኪም የሚባል እነሱን ሁሉ ሞከረ፣ አልተሳካም። አዲስ አበባ መጣ። ዘመናዊ የሚባል ሐኪም ቤት ገባ፣ ታከመ፣ ግን አልዳነም። እና ሰውየው በጣም ሲሰቃይ ሌሊት ቁስሉ እየተነሳበት ይሄ መመዝመዝ የሚባል ነገር አለ። እሱን የማይችለው ሲሆን ምንድን ነው ያደረገው? ከገደለኝም ይግደለኝ አለና በእሳት ቁስሉን አቃጠለው። እሳት ይሄ አግሎ ብረት ለቀቀበት ቁስሉን እስከ ውስጥ ድረስ ማለት ነው። እና ያ የሆነ ድምፅ አሰምቶ ሰውየው ሲናገር ተቃጥሎ ቁስሉ በዛው ደርቆ ቀረ። ሰውየው እስካሁን ድረስ ጤነኛ ነው። ጉድጓዱ አለ፣ የቁስሉ ጉድጓድ ግን እስካሁን ድረስ ጤነኛ ደህና ነው። ሐኪሞች አለ። የእሳቱ ኃይል ሰውየው ላይ የሰራውን ነው። የክርስቶስ ኃይል ከእርሱ ወጥቶ ኃይል ሳይከፈልበት ከእርሱ ወጥቶ ድውያኑ ላይ ሲያርፍ ፍጹም ጤነኞች ያደርጋቸዋል። ብዙ ዓመት ሽባ የሆነ ሰው 2 ቀን 3 ቀን ተኝቶ የነበረ ሰው በአንድ ጊዜ ተነስቶ መራመድ ያቅተዋል። ይጎዳል፣ ሰውነቱ ይጎዳል፣ ሴሎቹ ይደክማሉ፣ መንቀሳቀስ ያቅተዋል፣ አቅም ያጣል፣ ጉልበት ያንሰዋል። ስለዚህ መሄድ አይችልም፣ መራመድ አይችልም። ሰውነቱ ይልፈሰፈሳል። ይሄ ሰው ዘመኑ አልተገለጠም። ምን ያህል ጊዜ አልጋ ላይ ሽባ እንደነበረ አልተገለጠም። ግን መንቀሳቀስ የማይችል ሰው መጥቶ አልጋን ተሸክመ ሂድ ተብሎ ኃይል አግኝቶ አልጋውን ተሸክሞ ሄደ። ክብር ለስሙ ይሁን። አንዳንድ ጊዜ እንደሱ ይሆናል። እኛ አሁን ውሏችን አንዳንዶቻችን ጥሩ ላይሆን ይችላል። ተናደን የነበረ፣ ይሄ ድብርት የሚባለው የነበረብን፣ ጭንቀት የሚባለው የነበረብን፣ የህመም ስሜት የሚባል ነገር የነበረብን፣ በስራ አለመጣጣም ምክንያት፣ ባለመሳካቱ ምክንያት፣ ከሆኑ ከባልደረቦቻችን ጋር፣ መንገድ ካገኘናቸው ሰዎች ጋር፣ ከቤተሰብ ጋር፣ ከልጆቻችን ጋር፣ ከተለያየ ሰው ጋር የሆነ መጥፎ የሆነ ስሜት ይኖርብን ነበር። እዚህ ስንመጣ ግን ያ ይጠፋል። ስንመለስ ይሄኛውን ጭንቀት አራግፈን ያኛውን አልጋ ተሸክመን እንሄዳለን። በሰላም የምንተኛበትን አልጋ፣ በጤንነት የምንተኛበትን አልጋ፣ በደስታ የምንተኛበትን አልጋ፣ የእረፍታችንን አልጋ ተሸክመን እንሄዳለን። ማንም የሚቆርብ ሰው፣ ማንም የሚያስቀድስ ሰው፣ ማንም ወደ ቤተ ክርስቲያን የሚመጣ ሰው ይህንን ክፉ ነገር እያራገፈ ያንን አልጋ ተሸክሞ እሱን ነው የሚለን። በነገራችን ላይ ሁላችንም ስንመጣ የምንባለው አሁን እኛ የሚገርመን መጽሐፍ ቅዱስ ላይ የተባለውን ሰው ሽባውን ስለምናስብ ነው እንጂ ይሄ ቃል ሁላችንም ጆሮ ላይ የሚደርስ ቃል፣ አልጋህን ተሸክምና ሂድ የሚለው ቃል ሁሌ እዚህ በመጣን ቁጥር ይነገረናል። ጌታ እሱን ይናገራል። አልጋህን ተሸክመ ሂድ፣ ያኛውን አልጋ የእረፍትን አልጋ የሰላምህን አልጋ ተሸክመ ሂድ፣ ያኛውን የስኬትህን አልጋ እሱን ተሸክመ ሂድ፣ የምስጋናህን አልጋ የዝማሬህን አልጋ እሱን ተሸክመ ሂድ፣ የጤንነትህን አልጋ እሱን ይዘህ ሂድ፣ በሽታህን እዚህ አራግፈው። ይሄን ቃል ሁልጊዜ እንሰማዋለን። እግዚአብሔር ሁላችንም እንዲያሳርፈን የእሱ ቅዱስ ፈቃድ ይሁንልን። እንኳን ጌታችን ይቅርና እኛ እንኳን እንዲህ እንባላለን። ሐዋርያው ቅዱስ ጳውሎስ የተናገረውን ቃል ላንሳላችሁ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይልና ለነዚህ ለሞት የሚሆን የሞት ሽታ ይላል። ለሚጠፉት ማለት ነው። ለሚጠፉት ለሞት የሚሆን የሞት ሽታ፣ ለነዚያም ይላል ለሚድኑት ማለት ነው። ለሚድኑት ለሕይወት የሚሆን የሕይወት ሽታ ነን ይላል። እኛ ራሳችን አሁን ከክርስቶስ ኃይል ወጥቶ ሌሎችን ይፈውሳል አይደል? በክርስቶስ ብቻ አይደለም። እኔና እናንተ ከዚህ ስንወጣ ከኛ የሚወጣ ኃይል ራሱ አለ፣ የሚከፈል ኃይል አለ። እኛ ከዚህ ይዘነው ምን ሄደው ኃይል አንድ ሰው ልክ ከሆነ ሰው ጋር ሄዶ ጧፍ እንደሚያቃጥለው፣ እሳት እንደሚካፈለው፣ ኃይል እንደሚካፈለው ልክ እንደዛ እኔና እናንተ ከዚህ ስንወጣ በዚህ ቃል በዚህ የወንጌል ኃይል ተሞልተን ነው ምንወጣው። ያ ኃይል ለቤተሰቦቻችን ይከፈላል። ያ ኃይል በጸሎት ለምናስባቸው ሰዎች ይከፈላል። ያ ኃይል ለምንወዳቸው ሰዎች ይከፈላል። ያ ኃይል አጥብቀን ለምናዝንበት ጉዳይ ይከፈላል። ለሀገር ይከፈላል። ለሀገር በጦርነት ላሉ፣ በተለያየ ምክንያት እየተራቡ ላሉ፣ እየተጎዱ ላሉ ለነሱ ይከፈላል። ይህን ኃይል ይዘን ነው የምንሄደው። ክርስትና የሚባለው እሱ ነው። ክርስቶስ እንደሱ ነው። ሕመምተኞቹን ያዝንላቸዋል። ሲያዝንላቸው ከእርሱ ኃይል ይወጣል። የእርሱ ኃይል ይሄድና እነሱን ይፈውሳቸዋል። እርሱ ግን ኃይል አይጎልበትም። እዚህ ጧፍ ከተቃጠለው ሄደን ማናችንም ብናበራ እሳቱ አያልቅም። ልክ እንደዛ ማለት ነው። እና እኛ እንደዛ ነን። ለሚጠፉት የሞት ሽታ ነን፣ ለማይወዱን ሰዎች፣ ለሚድኑት ደግሞ በሕይወት ለሚኖሩት የሕይወት ሽታ ነን። ቅዱስ ጳውሎስ እንዲህ ይላል፣ ለዚህ ነገር የሚበቃ ማን ነው ይላል። ይሄን የታደለ ማን፣ ይሄ ያለው፣ ይሄ ስልጣን ያለው ማን ነው ብሎ ይጠይቃል። ይሄ በጌታችን ብቻ ሳይሆን በእኛም ጭምር የሚከናወን መሆኑን በደንብ እንድናየው ነው። የመጀመሪያው ፍጹም ፈውስ መሆኑን ለማጠየቅ፣ ሁለተኛ ድካምን አስወግዶ ኃይል ሰጥቶ እንደሚፈውስ ለማጠየቅ አልጋውን ያሸከመው፣ ሶስተኛው ተሸክመውት የመጡት ሰዎች እያደነቁ እንዲመለሱ። ተሸክሞ የሄደ ሰው ባዶውን ሲመለስ ምን ይሰማዋል? በሽተኛ ተሸክሞ የሄደ ሰው፣ ሽባ ተሸክሞ የሄደ ሰው፣ አልጋ ተሸክሞ የሄደ ሰው ለሆስፒታል ሂዳችሁ፣ ሐኪም ቤት ሄዳችሁ የምትወዱትን ሰው ለማሳከም ሂዳችሁ በእግሩ ሲመለስ እንዴት ደስ ይላል። ተሸክማችሁ የወሰዳችሁትን ሰው እዛ ሄዶ ታክሞ ሲመለስ ደህና ነህ፣ ጤነኛ ነህ፣ ከዚህ በኋላ ምንም የለብህም ሲባል እናንተ ተሸክማችሁትን የነበረውን ሸክም አራግፋችሁ በሰላም እየሮጣችሁ ወደ ቤታችሁ ስትመለሱ እሱ እንዴት ከባድ ነገር ነው። እና ጌታ ይህንን ይፈልገዋል፣ እያደነቁ እንዲመለሱ። ይህን ቃል ደግሞ ጌታ እንዲህ ብሎ ተናግሮታል። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ሸክማችሁ የከበደ ሁሉ፣ ምናችሁ የከበደ ሁሉ ሸክማችሁ። ይሄ ሰውዬ ይከብዳል። ሰው መሸከም ከባድ ነው። በነገራችን ላይ እንደ ሰው ያለ ከባድ ሸክም የለም። እንደምታውቁት ቀጫጫ የሚባል ሰው ወይ ሲታመም የሆነ ሰው ልታነሱት ብትሉ በጣም ከባድ ነው። ኪሎው ትንሽ ነው፣ ዝቅተኛ ነው የምትሉት ሐሳቡን ከጣለባችሁ በጣም ከባድ ነው። ስለዚህ ይህንን ሰው መሸከም ከብዷቸዋል እና ሸክማቸው የከበደ ሰዎች ናቸው። ሸክማቸው የከበደ ሁሉ ወደ እኔ ኑ፣ እኔም ምን እላችኋለሁ ይላል፣ አሳርፋቸዋለሁ ይላል። አሳርፏቸዋል እነዚህ ሰዎች። ይህን ሰው ተሸክመው መጥተው አሁን ሽባውን ራሱ አልጋ ተሸክሞ እንዲመጣ አድርጎ እነሱ ጠፍር ጠቅለው ተሸክመውበት የነበረውን ገመድ ሰብስበው በሰላም እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። እንዲህ አይነት ምሕረት እንዲደረግልን የአምላካችን ቅዱስ ፈቃድ ይሁንልን። በሌላ መልኩ ቅዱስ ጴጥሮስ የተናገረው አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። መጣል ነው። በእርሱ ላይ መጣል። ጥለውት ሄዱ እነዚህ ሰዎች እንደማለት ነው። አምጥተው በጌታ ፊት አቀረቡት። ከጣራ ዱብ አድርገው በጌታችን ፊት አቀረቡት። እርሱ የሚያስጨንቃቸውን ጭንቀት ተሸከመላቸው። ጣሉት። ይሄ በጣም ከባድ ነበር። ከዚህ በፊት እንደገለጥኩት ማስታመም እጅግ በጣም ከባድ ነው። መታመም ይሻላል አንዳንድ ጊዜ። ስለዚህ እነዚህ ሰዎች የሚያስጨንቃቸውን እርሱ ላይ ጣሉትና ክርስቶስ ደግሞ ጭንቀታቸውን መልስ ሰጣቸው። ለሁላችንም ጭንቀታችን እርሱ መልስ እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን። የመጨረሻው ለተዘክሮ ነው። አልጋህን ተሸክመ ሂድ የሚለው አልጋህን ተሸክመ ትቶት ቢሄድ ምን ይሰራለታል? አልጋው ለምን ተሸክሞት ይሄዳል? ወደ ቤቱ ከሄደ በኋላ አልጋውን ያስቀምጣል። ይሄ ሰውዬ ሲወጣ ሲገባ አልጋውን ያያል። ምኑን ያያል? አልጋውን ያያል። እዚህ አልጋ ላይ ስንት ዓመት ሽባ ሆኗል። ስንት ዓመት ተልፈስፍሶበታል።
እዚህ አልጋ ላይ ሽሙጥ ሰምቶበታል፣ አሽሙር ሰምቶበታል፣ ተሰቃይቷል፣ ቃቶበታል። እንቅልፍ አጥቶ ጣራ እየቆጠረ ውሎበታል፣ አድሮበታል። የዘመዶቹን ስቃይ አይቶበታል። እንዳይነሳ አይችልም። እነሱ ሲያነሱ ሲጥሉት ደግሞ እያየ በእነርሱ ስቃይ የበለጠ ጭንቅላቱ አይምሮው ደምቷል፣ ተሰቃይቷል። አልጋውን ሲያይ እሱ ትዝ እንዲለው እንዲህ ይባላል። በአባቶቻችን አባባል ታሞ የተነሳ ማንን ረሳ ይባላል? ታሞ የተነሳ እግዚአብሔርን ረሳ ይባላል አይደለም? ይህ ሰውዬ እንዳይረሳ፣ እግዚአብሔርን እንዳይረሳ ለተዘክሮ ለማሰብ በሚሄድበት በሚመጣበት ጊዜ ሁሉ ለማሰብ አልጋውን ተሸክሞ እንዲሄድ ጌታችን መድኃኒታችን ኢየሱስ ክርስቶስ አዞታል። አንደኛ ፍጹም ፈውስ መሆኑን ለማጠየቅ፣ ሁለተኛ ድካሙን አስወግዶ ኃይል ሰጥቶ እንደሚፈውስ ለማጠየቅ፣ ሶስተኛ ተሸክመው ያመጡት ሰዎች እያደነቁ እያመኑ እንዲሄዱ፣ የመጨረሻው ሰውየው የነበረውን ስቃዩን እንዲያስብና እግዚአብሔርን እንዲያመሰግን ለማድረግ አልጋህን ተሸክመህ ወዴት ሂድ? ወደ ቤትህ ሂድ የሚለውን ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ምስጢሩ ምንድን ነው? ጨረስን። ምስጢሩ ምንድን ነው? ይሄ አልጋ ማሸከም ከምን ጋር የሚገናኝ ነው የሚለውን እሱን ትንሽ ላሳያችሁ። ሰውየው የነፍስ ምሳሌ ነው። የነፍስ ምሳሌ ሰውየው በሽተኛው፣ አልጋ ደግሞ የስጋ ምሳሌ ነው። አራቱ ሰዎች የአራቱ ባህሪያት ምሳሌ ናቸው። አራት ሰዎች ናቸው ተሸክመው የመጡት፣ አንስተነዋል ከዚህ በፊት። አራቱ ሰዎች የአራቱ ባህሪያተ ስጋ የነፋስ፣ የእሳት፣ የውሃ፣ የመሬት የእነዚህ ምሳሌዎች ናቸው። አልጋውን አራት ሰዎች ተሸክመው ሽባውን እንዳመጡት አራቱ ባህርያተ ስጋም ወይም አራቱ ባህርያት ስጋን የተሸከሙ ወይም የስጋ መሰሪያዎች መሆናቸውን የሚያሳይ ነው። ስጋ የተገነባው ከነዚህ ከአራቱ ባህርያት ስለሆነ ነፍስ የሰውየው ምሳሌ ማለትም ማለት ነው። ሰውየው አልጋ ላይ ሽባ ሆኖ እንደኖረ 5500 ዘመን ነፍስ በስጋ ውስጥ ሽባ ሆና ስጋ በሰራው ስራ ሽባ ሆና መኖሯን የሚያሳይ ነው። ሲኦል ውስጥ መኖር፣ ወደ ገሃነም መውረድ፣ ወደ ገነት አለመግባት፣ የነፍስ ሽባነት በስጋ ውስጥ የተገለጠ። ለምን? አዳምና ሔዋን በስጋቸው መጎምጀት ነው ዕፀ በለስን በልተው ነፍስን ሽባ ያደረጓት። ስለዚህ ነፍስ ስጋ ላይ ተኝታ ነበር። ስጋ አልጋ ነው። ነፍስ ሽባ ሆና ስጋ ላይ ተጥመልምላለች። ራሷ ነፍስ ተረግማለች። ይህንን የሚያሳይ ነው። አራቱ ሰዎች የአራቱ ባህርያተ ስጋ ምሳሌ። አልጋህን ተሸክምና ሂድ ማለትስ ምን ማለት ነው ታዲያ? ነፍስን ከስጋ ጋር አዋህጄ የማስነሳት ስልጣን አለኝ ሲል ነው። በአጠቃላይ የዚህ ሰውዬ አልጋን ተሸክሞ መሄድ የትንሣኤ ሙታን የሚሰበክበት ትምህርት ነው። ይሄ ትንሣኤ ዘጉባኤ የሚሰበክበት ትምህርት ነው። ነፍስ በመጨረሻ ነፍስ መታ በመቃብር የተቀበረ፣ ጅብ የበላው፣ አውሬ የበላው፣ ውሃ የወሰደው፣ የደቀቀ የተፈጨ አፈር ትቢያ የሆነ የበሰበሰ ስጋ ሁሉ ከነፍስ ጋር ተገናኝቶ ይነሳል። አይገርምም? ያንን የሚያሳይ ነው። አልጋን አሸክሞ መላክ ማለት ነፍስን ከስጋ ጋር አዋህጄ የማስነሳው እኔ ነኝ። ሽባ የነበረችው ነፍስ የምጠግናት፣ እንደገና ከስጋዋ ጋር አስታርቄ ከመላእክት ጋር ታርቃ ሕያው ሆና እንደ መላእክት እያመሰገነች የምትኖርበት፣ ስጋዋን ተሸክማ የምትኖርበት። በነገራችን ላይ ይሄ ከምጽአት በኋላ ያለው ዘመን የነፍስ ዓለም እየተባለ ነው የሚጠራው። የነፍስ ዓለም ማለትን ማለት ነው። ያን ጊዜ ምስጋና ብቻ ነው። የነፍስ ስጋ በነፍስ ውስጥ አለ። የነፍስ ሕይወት ነው ያን የሚታይ። ይሄ መብላት መጠጣት የሚባል የለም። መድከም የሚባል ነገር የለም። የደም ዝውውር የሚባል ነገር የለም። ይሄ አተነፋፈስ ስርዓት የሚባለው ከዚህ ጋር አሁን ከሳምባ ጋር ምናምን የሚባል እሱ አወቃቀር የለም። የምግብ እንሽርሽሪት ሂደት የሚባለው ነገር እሱ የለም። በነፍስ ዓለም ውስጥ ነው የሚኖረው። መናገር አይቻልም። ያን ጊዜ ቋንቋ የሚባለው ነገር ይሄ አማርኛ፣ ትግረኛ፣ ኦሮምኛ የምንለው አይደለም። እዛ ላይ ያለው ያን ለባዊነት ብቻ ነው። ቋንቋው ራሱ እሱ ነው። አስተውሎት የሚባል የነፍስ ቋንቋ ነው እዛ ላይ ያለው። ያ አኗኗር የተለየ ነው። አልጋን አሸክሞ ሽባውን ማስነሳት፣ ሽባ የነበረውን የሰው ልጅ ከነፍስ ጋር አዋህዶ ለዘላለም በሕይወት የማኖር ስልጣን እንዳለው ያሳየበት ትምህርት ነው። በጣም አስገራሚ ነው። የአምላካችን ፍቅሩ በልባችን ይደርብን። ሕዝቡን አይተው ተደነቁ።
ለሰው እንዲህ ያለ ስልጣን የሰጠው እግዚአብሔርን አከበሩ ይላል ቅዱስ ማቴዎስ። አላመኑም ቢሉ ይላሉ መተርጉማኑ፣ እንዲህ ያለ ነቢይ ያስነሳልን ብለው አምላክነቱን ያልተቀበሉ ሰዎች እንዴት ያለ ነቢይ ነው፣ እንዴት ያለ ነቢይ ነው፣ አልጋን አሸክሞ በአንድ ጊዜ ፈውሶ ኃይል ሰጥቶ ሚልክ እንዴት ያለ ነቢይ ነው። አምነዋል ቢሉ ደግሞ ለራሱ ደህንነትን መዳንን ይፈልግ የነበረ ስጋ ለሰው ልጆች ድህነትን እንዲሰጥ ያደረገ አምላክ የተመሰገነ ይሁን ብለው እግዚአብሔርን አመሰገኑ ይላል። ክብር ምስጋና ለስሙ ይሁን። እናንተም አመስግኑት። እንዲህ አይነት ነው። በአጠቃላይ እንዲህ አይነት ነገሮች እግዚአብሔርን የምናመሰግንባቸው ናቸው። አሁን ተአምራቱን በጥልቀት ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርጋቸው ነገሮች ዝም ብለው በአጭር የሚቀሩ አይደሉም። ጉዳዩ እሱ ብቻ አይደለም። የሆነ በሽተኛን የመፈወስ ጉዳይ ብቻ አይደለም። ምንድን ነው ከዛ ያለፈው ነገር? ምንድን ነው ሊያሳይ የፈለገው? ምንድን ነው ሊነግረን የፈለገው የሚለውን የሚያሳዩ። ይሄ ማለት ደግሞ አሁን እኔ የነገርኳችሁ መተርጉማኑ ያስቀመጡት ምስጢር ብቻ ነው ማለት አይደለም። እናንተ ብትመረምሩ ከዚህ ልታልፉ ትችላላችሁ። ሌላም ነገር ትዝ ይላችሁና ልታለቅሱ ሁሉ ትችላላችሁ። አቤት አቤት ስፋት፣ አቤት ምስጢር፣ አቤት ጥልቀት እንዲህ ብላችሁ ልትገረሙ ትችላላችሁ። ሐዲስ ኪዳን በባህሪው እንደዛ ነው። በሆነ እንደ መብረቅ ብልጭ ይልባችኋል ስታነቡት ማለት ነው። ለመረዳት ስትሞክሩ ልክ እንደተወረወረ መብረቅ ብልጭ ብሎ የሆነ ምስጢር ከብሉይ ኪዳን፣ የሆነ ምስጢር ከሊቃውንት፣ ወይ የሆነ ምስጢር ከራሳችሁ ሕይወት ጋር ያገናኝና የሆነ ነገር ይገለጥላችሁ እና ትደነግጣላችሁ። ለረጅም ሰዓት ደንግጣችሁ ዝም ልትሉ ትችላላችሁ። እነ ቅዱስ ጳውሎስ የተጠሩበት መብረቅ ይሄ ነው። እነ ቅዱስ ጳውሎስ የተጠሩበት መብረቅ ሐዲስ ኪዳን ወንጌል ነው እና ይህንን የሚያሳይ ነው። ይሄኛውን ክፍል ጨርሰናል። የሚቀጥለው ክፍል የቅዱስ ማቴዎስ ታሪክ አመራረጡን የሚያሳይ ነው። እሱን ባጭሩ እንመለከታለን የሚቀጥለው ጊዜ ማለት ነው። የቅዱስ ማቴዎስ ታሪክ በአጋጣሚ ነገ ዓርብ ጥቅምት 12 ቀን ሰማዕትነቱ የሚከበርበት ነው። በረከቱ በሁላችንም ላይ ይደርብን። ስለዚህ በተለያየ መምህራን ትሰሙታላችሁ። ከእኔ ጋር ስንገናኝ እንዴት ነው የተመረጠው፣ ማን ነው፣ እናቱ አባቱ፣ የት ሀገር ነው፣ የት ነው የሞተው ምናምን የሚሉትን በአጭር እነሱን አስቀምጠን ወደሚቀጥሉት አስደናቂ ተአምራት እናልፋለን ማለት ነው። ስለነበረን ጊዜ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ትንሽ ሰዓት ወስጄ ይሆናል እንግዲህ ይቅርታ ጠይቃለሁ። ወደ ዝማሬ ነው የምንሄደው። በነገራችን ላይ ዛሬ ደግሞ በዝማሬ የጋበዝነው ወንድማችን ዘማሪ ዲያቆን ዘርአ ዳዊት እንዳልካቸው የሚባል ነው። ቅድም እንግዲህ በሚገርም ድምፁ ሲያስገመግም ሰምታችሁታል። እጅግ በጣም ልዩ ስጦታ ያለው ልጅ ነው። ገና ታዳጊ ነው። አስራዎቹ ውስጥ ነው እድሜው ራሱ። የካቴድራላችን ቄሰ ገበዝ ቀሲስ እንዳልካቸው ልጅ ነው። ታውቋቸው ይሆናል። እዚህ ለብዙ ዓመታት ያገለገሉ፣ በብዙ በስብከቱም በቅዳሴውም በብዙ መልኩ የሚያገለግሉ አባት፣ እጅግ በጣም ደግና ትጉህ ቅን የቤተ ክርስቲያን አገልጋይ የሆኑ አባት ናቸው። ልጃቸው እንደምታዩት ዲያቆንም ነው፣ እንደገና ዘማሪም ነው፣ ታዳጊ ነው፣ ተማሪም ነው። በብዙ ቦታ እየሄደ ያገለግላል እና ባለፈው ስንነጋገር ለምን አያግዝህም ልጄ ያገለግላል እና ያግዝህ አንተን ብለው ሂድ ብለው አዘውት እሱም ፈቃደኛ ሆኖ የአባቱንም ትእዛዝ አክብሮ ለጉባኤውም ደስተኛ ሆኖ ሊያግዘን በትሩፋት የመጣ ወንድማችን ነው። እስኪ እግዚአብሔርን አመስግኑለት ሁላችሁም። አሁን እንግዲህ እንድናመሰግን ሁላችሁም ከየመቀመጫችሁ፣ እቺ ትእዛዝ ትንሽ ከበድ ትላለች። በዙሪያ ያላችሁ ወደዚህ ትመጣላችሁ። ለነገሩ መብራት ጠፍቷል አይደለም? መብራት ሲጠፋ እኮ ብዙም በጊዜ መግባት ደስ አይልም መሰለኝ፣ እንደኔ ከሆናችሁ ማለቴ ነው። እና በየሰፈሩ ያለ አይመስለኝም አይደለም? ጀነሬተር መሰለኝ የምንጠቀመው። ስለዚህ ቀረብ በሉና በደንብ እንዘምራለን። ከየመጠለያው ያላችሁ ትወጣላችሁ። ሁላችሁም ወደፊት ለፊት የምትችሉ እንደው ምናልባት እንደ ትእዛዝ እንትን የማትሉት ማለት ነው፣ ቅርም አይላችሁ ወደፊት ለፊት ብትመጡ ደስ ይለኛል ሁላችሁም። በዛ ላይ ደግሞ ጨለማ ነው በዙሪያው ያለው። በፊት ለፊት ግን ይቺ መብራት ስላለች እየተያየን እናመሰግናለን። ስለዚህ ከየመጠለያው ያላችሁ እየወጣችሁ ወደፊት ለፊት ትመጣላችሁ ማለት ነው። ወንድማችንን እግዚአብሔር ያሳድግህ፣ እግዚአብሔር ይጠብቅህ። በዚሁ በአገልግሎት ጸንተህ እስከ መጨረሻው እንድትኖር የአምላካችን ቅዱስ ፈቃድ ይሁንልን። እንዲሁም ቄሰ ገበዝ ቀሲስ እንዳልካቸውንም በቅዱስ ሚካኤል ስም እጅግ በጣም እናመሰግናቸዋለን። በተለይ ደግሞ ሁልጊዜ ይሄን ወንበሩን በጊዜ እየመጣችሁ ብዙ ደክማችሁ ከተለያየ ቦታ ደግሞ እየሰበሰባችሁ የምታገለግሉን ወጣቶች ወንድሞች እጅግ በጣም እግዚአብሔር ያክብራችሁ።
እንዲሁም ደግሞ ቀደም ብላችሁ መጥታችሁ ውዳሴ ማርያም የምታደርሱ አባቶች፣ እናቶች፣ ወንድሞች፣ እህቶች አላችሁ። እናንተንም እንዲሁ የእመቤታችን በረከት አማላጅነት ሁላችሁንም ይጠብቃችሁ። እዚህ ደግሞ መድረክ ላይ የምትመለከቷቸው ወንድሞች አሉ፣ መምህራን አሉ፣ ዲያቆናት አሉ፣ በተለያየ መልኩ የሚያግዙን እነሱን ሁሉ ቅዱስ ሚካኤል ይጠብቅልን። አሁን ቀጥታ ወደ ዝማሬው እንሄዳለን። ዘማሪ ወንድማችን ዲያቆን ዘርአ ዳዊት እንዳልካቸው ይዘምርልናል። ከእርሱ ጋር እንቆያለን። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።